የማትቀረው እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም በየደረጃቸው አምላካችን አምላካቸው ባከበራቸው ዘላለማዊ ክብር ለዘላለም ክብር ምስጋና ይድረሳቸው። እንኳን ለታላቁና ለገናናው አባት ጻድቁ አቡነ አረጋዊ ወርሃዊ መታሰቢያ በዓል በሰላም አደረሳችሁ አደረሰን። አምላካችን ልዑል እግዚአብሔር ሁላችንንም ወደ ደጁ ጠርቶናል። ሁላችንንም ወደ ቤቱ ሰብስቦናል። ወደ ቤቱ የሰበሰበን ሊባርከን ነው። ወደ ቤቱ የጠራን ሊቀድሰን ነው። ወደ ቤቱ የጠራን ቋጠሮችንን ሊፈታ ነው። ወደ ቤቱ የጠራን እኛ የከበደንን እኛ ያስቸገረንን በቀላሉ ፈቶ ሐዘናችንን ወደ ደስታ ሊቀይር፣ አንደበታችንን በሳቅ ሊሞላ፣ እንባችንን ሊያብስ ነውና በዚህ አረዳድ ሆነን ቃሉን እንድንሰማ አምላካችን ልዑል እግዚአብሔር ሁላችንንም ይርዳን። ምንተ ተሐስሱኒ፣ ስለምን ትፈልጉኛላችሁ? የቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 49 ላይ ያለ ኃይለ ቃል ነው። እግዚአብሔር አምላካችን ቢወድና ቢፈቅድ የምንነጋገርበት የትምህርታችን ርዕስ ነው። ይህንን ቃል የተናገረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን ደግሞ ለጊዜው በማድመጥና በመጠየቅ ያገለገሉን ወይም የተጠየቁ አካላት እናታችን ቅድስት ድንግል ማርያምና ከእርሷ ጋር የነበሩ ሲሆኑ፣ ፍጻሜው ግን ይሄ ጥያቄ ሁላችንንም ስለሚመለከት አምላካችን ልዑል እግዚአብሔር ለሁላችንም የሚያስፈልገንን ሁሉ ሳይሆን የሚያምርብንን የሚያስፈልገንን እንዲሰጠን የእርሱ መልካም ፈቃድ ይሁንልን። ስለምን ትፈልጉኛላችሁ? ቅዱስ ሉቃስ ስለ ክርስቶስ ልደት፣ ስለ ክርስቶስ እድገት ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስን ነስቶ መወለዱንና እንደ ሕፃናት በየጥቂቱ ማደጉን በገለጸበት ገለጻ ሲገልጽ አሁን የምናየውን የታሪክ ክፍል መሰረት አድርጎ ለኔና ለናንተ አንድ መልእክት ለኔና ለናንተ ያስተላልፍልናል። ከኛ የሚጠበቀው እግዚአብሔር ሆይ ዛሬም ንገረኝ ብለን የህሊናችንን ጆሮ ከፍተን ቃሉን ማዳመጥ ነውና ቃሉን እንድንሰማ፣ በቃሉ እንድንባረክ፣ በቃሉ እንድንማር፣ በቃሉ እንድንታነጽ አምላካችን ልዑል እግዚአብሔር ሁላችንንም ይርዳል። እንዲህ ነው የሚለው፣ ኢየሱስ ክርስቶስ የ12 ዓመት ልጅ በነበረበት ጊዜ ወደ ቤተ መቅደስ በዓልን ለማክበር ሄዱ ይላል። የበዓሉ ሥርዓት ካለፈ በኋላ ወደ ቤታቸው ሲመለሱ የአንድ ቀን ጉዞ ያህል ከተጓዙ በኋላ ያ የ12 ዓመት ልጅ ከእናቱ ከቅድስት ድንግል ማርያምና ከአረጋዊ ዮሴፍ ጋር አብሮ ወደ በዓል የሄደው አብሯቸው አልተመለሰም ነበረ፣ በኢየሩሳሌም ቀርቶ ነበረ ይላል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ታዲያ አብሯቸው አለመኖሩን ሲያረጋግጡ ከቤተ ዘመድ ጋር ሊሆን ይችላል ብለው የሚያውቋቸውን ሁሉ፣ የጠረጠሩትን ሁሉ፣ ከነዚህ ጋር ሊሆን ይችላል ብለው ያሰቡትን ሁሉ እየዞሩ ጠየቁ። ነገር ግን አላገኙትም። ይህ ፍለጋ ወደ ኋላ መለሳቸው ወደ ነበሩበት። ምናልባትም በቤተ መቅደሱ እኛን እየጠበቀ ልጅ ስለሆነ ያልሄድን ስለመሰለው አንድ ቦታ ቁጭ ብሎ ይሆናል ብለው ወደ ኋላ ሲመለሱ ግን በጠበቁበት መልኩ ሳይሆን ክርስቶስ በሆነበት መንገድ አገኙት። እርሱም በቤተ መቅደስ ቁጭ ብሎ ሊቃውንቱን ቃለ እግዚአብሔር ሲጠይቃቸው እርሱም ሲመልስላቸው እየተጠያየቀ በማስተዋሉም ሊቃውንቱ እየተገረሙ በቤተ መቅደስ አገኙት ይላል። እግዚአብሔር አምላክ ሁላችንን በቤተ መቅደሱ ያገኘን። ዛሬ የኔና የናንተ ልጆች ቢጠፉ የት እንፈልጋቸው ይሆን? ስናገኛቸውስ የት እናገኛቸው ይሆን? ዛሬ እኔና እናንተን ክርስቶስ ፈልጎ ሲመጣ የት ያገኘን ይሆን? ዛሬ በዚህ ሰዓት፣ ዛሬ በዚህ ዘመን፣ ዛሬ በዚህ ሱባኤ ወቅት እኔና እናንተ የትኛው መቆሚያ ላይ ቆመን ይሆን? እግዚአብሔር አምላክ አቋቋማችንን አኗኗራችንን እንዲያስተካክልልን የእርሱ መልካም ፈቃዱ ይሁንልን። በቤተ መቅደስ አገኙት ይላል። መጀመሪያውንም የፈለጉበት መንገድ ትክክል አልነበረም። አጎቱ ቤት፣ አክስቱ ቤት መፈለጋቸው ትክክል አልነበረም። ክርስቶስ የሚገኘው በአባቱ ቤት ነው። አጎቱ ቤት፣ ዘመዶች ቤት ወይም ከሕፃናት መንደር ክርስቶስን ለማግኘት መሞከራቸው ትክክል አልነበረም። ክርስቶስ በቤተ መቅደስ ቁጭ ብሎ ምን ነው ልጄ ሆይ ጠፋብን እኮ፣ እኔና አባትህ ስንፈልግህ ቆየን፣ ብዙ አደከምከን፣ ምን አረግንህ ብላ እናታችን ቅድስት ድንግል ማርያም በእናትነት አንደበት በእናትነት ርኅራኄ በተሞላው አነጋገር ልጄ ሆይ ወዴት ጠፋህብኝ እያለች ጠየቀችው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አልጠፋውም፣ ስለምን ትፈልጉኛላችሁ? እኔ በአባቴ ቤት እኖር ዘንድ አታውቁምን? እኔን ከመፈለግ በልዩ ልዩ ቦታ ከምትፈልጉኝ ይልቅ በአባቴ ቤት ብትመጡ ታገኙኛላችሁ አላቸው። እናታችን ቅድስት ድንግል ማርያም ለእኔና ለእናንተ በመስቀሉ የተሰጠችን እናታችን ናት። ዛሬ በዚህ ወቅት በሱባኤው ስንጠፋ ልጄ በዚህ ወርሃ ነሐሴ በግማሽ ወር የኔ ስም በሚጠራበት፣ ሰዓታቱ በሚቆምበት፣ በስሜ የተደረሱ አገልግሎቶች በሚገለገሉበት፣ ውዳሴ ማርያሙ ቅዳሴ ማርያሙ በሚተረጎምበት፣ አባቶች ካህናት በሚጸልዩበት ሰዓት በቤተ መቅደስ አላገኘሁም የጠፋህ እያለች በልጅን በእናትነት አንደበት ሁላችንንም ትጠይቀናለችና በቤቱ እንዳንጠፋ አምላካችን ልዑል እግዚአብሔር ይርዳን። ስለምን ትፈልጉኛላችሁ ነው እንግዲህ ዋናው ሐሳባችን። ከዚህ ሐሳብ ነው ይሄንን ርዕስ ያወጣ ነው። ስለምን ትፈልጉኛላችሁ? ለዘመናት አባቶቻችን ክርስቶስን ሲፈልጉት እናውቃለን። ለዘመናት በመጽሐፍ እንደተገለጸው ከእናቱ ከቅድስት ድንግል ማርያም ጀምሮ ሐዋርያቱ፣ ቅዱሳኑ፣ ሊቃውንቱ እግዚአብሔርን ይፈልጉታል። ስለምን? ድንግል ማርያም የፈለገችው እናቱ ስለሆነች እርሱም ልጇ ስለነበረ እንዳይርበው፣ እንዳይደክመው፣ እንዳይጠቁር፣ እንዳይከሳ በእናትነት ልጇን ለመንከባከብ ነው። ከቃሉ ጋር ናቸው። ልጇን ለመንከባከብ ልጄ ጠፋ፣ ልጄ ራበው፣ ልጄ ደከመው፣ ልጄ ድጋፍ ይፈልጋል፣ የኔን የእናቱን ፍቅር ይፈልጋል ብላ በወላላ ልቧ በርኅሩህ ልቧ ልጇን ፈለገችው። ልጇም አለሁኝ እናቴ፣ አባቴ ቤት ነው ያለሁት፣ ስሙ በሚቀደስበት ስሙ በሚመሰገንበት ቃሉ በሚነገርበት፣ ዝማሬው በሚነገርበት፣ ውዳሴሽ በሚተረጎምበት፣ ቅዳሴሽ በሚቀደስበት በአባቴ ቤት አለሁኝ አላት። እናቶች ልጅ ከአባቱ ጋር ሲሆን ልባቸው ያርፋል። ሌላ ሰው ከሚይዘው ከነሱ ሁለተኛ ሰው ጋር ከሄደ አባቱ ጋር ሲሆን ልባቸው ይረጋጋል። እናታችን ቅድስት ድንግል ማርያምም በአባቱ በቤተ መቅደስ መሆኑን ስትሰማ በተረጋጋ ልብ እሺ ልጄ ብላ ተቀበለችው። ድንግል ማርያም ልጇን ፈለገችው፣ ልጇንም አገኘችው። እርሱ ፈልጎ እንዳገኛት እሷም ልጇን ፈልጋ አገኘችው። ይሄ የእናትነት ፍለጋ ነው። ሌላው ሐዋርያቱ እግዚአብሔርን ሲፈልጉት እናውቃለን። ሐዋርያቱ በተለይም እግዚአብሔርን በጾም የፈለጉበት ጊዜ ለሁለት ጊዜ ያህል እኛም አብረናቸው ከሐዋርያቱ ጋር የምንጾመው ጾም አለ። በቤተ ክርስቲያናችን ካሉ 7 አጽዋማት መካከል ሁለቱ ሐዋርያቱ የጾሙት ጾም ነው። የመጀመሪያው በሰኔ ወር ላይ የሚጾመው ይሄ ጾመ ሐዋርያት፣ ሐዋርያቱ አገልግሎታቸውን ለማስባረክ መንፈስ ቅዱስን ከተቀበሉ በኋላ ምግባር ትሩፋት ለመስራት የጾሙትን ጾም እናውቃለን። ይህም እግዚአብሔርን እየፈለጉ እግዚአብሔር አገልግሎታቸውን እንዲባርክ፣ እግዚአብሔር መንገዳቸውን እንዲያቀና፣ እግዚአብሔር መንገዳቸውን እንዲያስተካክል የፈለጉበት ጾም ነው። ሁለተኛው ጾም ግን ከነሐሴ 1 ጀምረን እስከ ዛሬው ድረስ ይልቁንም እስከ 16 ቀን ድረስ የጾሙትን ጾም ሁላችንም በመጽሐፍም አንብበናል፣ በተግባርም እየኖርነው ነው። ለዘመናት ይህ ታሪክ ሲተረክ ኖሯል። ግን ጠቅለል ባለ አነጋገር ይሄ ጾም የምን ጾም ነበረ ስንል ሐዋርያቱ የእናታቸውን ስጋ የእናታችንን የቅድስት ድንግል ማርያምን ስጋ እግዚአብሔር በዕፀ ሕይወት አስቀምጦት ስለነበረ፣ በዕፀ ሕይወት ስር አስቀምጦት በገነት አስቀምጦት ስለነበረ ከእግዚአብሔር ተቀብለው በክቡር ቦታ ላይ ለማሳረፍ እግዚአብሔርን የፈለጉበት ጾም ነው። እናስተውሉ ክርስቲያኖች፣ ሁላችንም ታሪኩን እንደምናውቀው እናታችን ቅድስት ድንግል ማርያም ጥር 21 ቀን አርፋ በዚያውኑ ጊዜ በክቡር መቃብር ለማሳረፍ በሚሄዱበት ሰዓት አይሁድ ለምቀኝነት አያርፉምና የእናታችን የቅድስት ድንግል ማርያምን ስጋ ከደቀ መዛሙርቱ ከልጆቿ ነጥቀው ለማቃጠል ሰራዊቶቻቸውን እንዳሰማሩ እናውቃለን። ልብ በሉ ክርስቲያኖች፣ ደቀ መዛሙርቱ የአልጋውን ሸንኮር ተሸክመው በጌቴሴማኒ ለማሳረፍ ሲሄዱ አይሁድ ደግሞ ትናንትና ልጇ ተነሳ ብለው ሲያስወሩ ነበረ። ይህ ደግሞ በመቃብር ስለቀበር ነው፣ ስጋውን አግኝተው ስለወሰዱ ነው። አሁን ደግሞ እናቱ ከዚህ በላይ ታምር አደረገች እያሉ በአእላፍ እስራኤል ዘንድ ረብሻን ሊፈጥሩ ስለሚችሉ ወስደን እናቃጥላት አሉ። የሰማችሁ ነው። እግዚአብሔር ሁላችንም ይስማል። ከእንደዚህ አይነት መረገም ሁላችንም ይጠብቀን። የአይሁድ ሐሳብ ስጋዋን ወስዶ ማቃጠል ነው። የደቀ መዛሙርቱ ሐሳብ ስጋዋን ወስዶ በክብር አሳርፎ ተባርኮ መምጣት ነው። የእግዚአብሔር ሐሳብ ደግሞ እንደ አይሁድም እንደ ደቀ መዛሙርቱም አልነበረም። እሳተ መለኮትን በማኅፀኗ ስትሸከም ያላቃጠላት፣ ሰማይና ምድር የማይወስኑትን ስትሸከም ያልከበዳት፣ ያንን የመሰለ የሰው እጅ ሊዳስሰው የማይችለው መላእክቱ እንኳን በፊቱ የሚንቀጠቀጡለትን እሳት፣ አማናዊ እሳት፣ ሕይወትን የሚያበራ እሳት በማኅፀኗ ስትሸከም እንዳትቃጠል የረዳ እግዚአብሔር ከአይሁድ እሳትማ እንዴት አይጠብቃት?
ወገኖቼ፣ በዓለማችን በሀገራችን ብዙ አይነት እሳቶች ተለቀዋል። የወሬ እሳት፣ የጦር እሳት፣ የሰላም መጥፋት እሳት፣ ያለመተማመን ያለማመን እሳት፣ የፍቅር መጥፋት የፍቅር መቀዝቀዝ እሳት በዓለማችን ተለቋል። ማን ያጥፋልን? ማን ያጥፋልን? ክርስቲያኖች፣ እሳተ መለኮት የሆነውን ክርስቶስን ስጋውን ደሙን የጠጣን ስጋውን የበላን እኛ በምድር ላይ በተለቀቀ በሰው ሰራሽ እሳት እንዳንጠፋ አምላካችን ልዑል እግዚአብሔር ሁላችንን ይጠብቀን። እሳታቸውን ይዘው መጡ አይሁድ። እግዚአብሔርም ለአይሁድ እሳት አሳልፎ ባለመስጠት የአልጋውን ሸንኮር ሊይዝ የተንቀዠቀዠውን የእግዚአብሔር መልአክ እጁን በሰይፍ ቀጥቶ የእናታችን የቅድስት ድንግል ማርያምን ስጋ ወደ ገነት ይዞ ሄደ። ይህ ከሆነ ከወራት በኋላ ደቀ መዛሙርቱ እናታችንን በክብር ሳናሳርፍ የመጨረሻ ስንብት ሳናደርግላት እውነት እንዲሁ በከንቱ ቀረን ማለት ነውን? ሰብሰብ ብለን እግዚአብሔርን እንፈልገው፣ እግዚአብሔርም የፈለግነውን ይሰጠናል ብለው በእምነት ነሐሴ 1 ቀን ጾም ጸሎት ያዙ። እንዲህ ነው ክርስቲያኖች። እኛም ማንችላቸው ብዙ ነገሮች አሉ። በጾም የምንፈታቸው እኛ ልንፈታቸው ያልቻልናቸው እግዚአብሔር ግን የሚችላቸው ለእግዚአብሔር ቅንጣት የሆኑ ለእኛ ግን ከተራራ የገዘፉ ችግሮች አሉ። እነዚህን ማስፈታት የምንችለው በጾም በጸሎት። ደቀ መዛሙርቱ ገነት ሂደው ማምጣት አይችሉም። ከገነት ግን እግዚአብሔር ሊያመጣላቸው ይችላል። ይሄን ያምናሉ። ይሄን ያህል የረቀቀ የገዘፈ ችግር ሲገጥመን አይነተኛው መፍትሄ መፈራገጥ አይደለም፣ መከራከር አይደለም፣ መደራጀት አይደለም፣ መሰባሰብም ብቻ አይደለም። ተሰባስቦ በአንድ ልብ እግዚአብሔርን መጠየቅ ነው። በዘመናችን ሀገራችን ኢትዮጵያ ይህን ያህል የገዘፈ ችግር እየገጠማት ነው፣ ገጥሟትም አለ። ለዚህ መፍትሄው በስጋና በደም በታሰበ ሐሳብ እቅድ መንደፍ አይደለም። ሁላችንም በአንድ ልብ ሆነን ሱባኤ መግባት ነው። ታስታውሳላችሁ አምና ክርስቲያኖች፣ አምና እኮ በዚህ ሰዓት በተለይ መጋቢት ወር አካባቢ ጀምሮ አምና ያኛው 2012 ኮሮና ሲገባ ሁላችንም በክንዳችን እንደማንችለው እናውቃለን። በጦርና በጋሻ እንደማንችለው እናውቃለን። ይልቁንም በምን እንደሚተላለፍ ስለማናውቅ የምንይዘው የምንጨብጠው ሁሉ በሽታ እንደሆነ እናውቃለን። እንዲህ ነው የተነገረን። ከዚህም በላይ ቀድሞ የገባባቸው ቦታ ብዙ ልጆቻቸውን እንዳጡ እናውቃለን። ገንዘብ እንደማያድናቸው አውቀው ገንዘብን በአደባባይ ሲበትኑ አይተናል። ያ በሆነበት ሁላችንም ክርስቲያኑ፣ እስላሙ፣ ሌላውም ሁሉም በአንድነት ተሰብስቦ በጋራ መጸለይ ቻለ። ጠፋ ባይባልም እንደተገመተበን ግን አልሆንም አይደል? ክርስቲያኖች ብዙ ተገምቶ ነበረ። አኗኗራችን፣ ማህበራዊነታችን መተቃቀፍ የበዛበት ነው። ሰላምታችን እንኳን በደንብ አድርገን ተቃቅፈን ሰላም ካልተባባል የተዋደድን የማይመስለንን እኛ። ያ ሁኔታ ባለበት ግን እንደተገመተው አልሆነም። ግን ለማስተማር ያህል አሳይቶናል። ተማሪ ልብ ካለ የሚማር ልብ ያለው ሰው ካለ አስተምሮናል። አሁንም ያልጠፋው ጨርሰን ስላልተማርን ነው፣ ጨርሰን ስላልተመለስን ነው፣ ስለተላመድነው ነው። እንደ መጀመሪያው የነበረ ስጋት ስለሌለን ነው። አሁንም ከልብ ከጠየቅነው እግዚአብሔር በሽታ በሱ እጅ ምንም ናቸው። ሕማማት ሁሉ ከኔና ከናንተ ማራቅ የሚችል አምላክ ነው ያለ። ያጠፋቸዋል። ልክ እንደ አምናው የአምናው በሽታ ነው። ዘንድሮ ደግሞ ጦርነት ነው። እየሰማችሁ እግዚአብሔር ሁላችንም ይስማል። ለዚያውም ኢትዮጵያን የክርስቲያን ደሴት ያሰኙ ማህበረሰብ፣ ለዚያውም አንገታቸው ላይ መስቀል ያሰሩ፣ ጥል የተገደለበትን መስቀል አስረው በአንገታቸው መስቀል በእጃቸው መሳሪያ ይዘው የሚሄዱ ይሄ ሁኔታ ተከስቷል። ያምናውን በጋሻና በጦር እንዳልመለስ ነው ሁሉ ይሄኛውንም በጸሎት ነው ልናረግበው የምንችለው ክርስቲያኖች። ይሄንን ሰላም ማምጣት የምንችለው በአንድ ልብ ሆነን ስንጸልይ ነው። እንደ ክርስትና እናስበው። እንደ ማህበረሰብ፣ እንደ ጎሳ፣ እንደ ትውልድ፣ እንደዛ ሳይሆን እንደ ክርስትና ስናስበው ጠባጫሪው ማንም ይሁን ማንም በዛም በዚህም ያለው እየሞተ ያለው መስቀል ያሰረው ነው። በዛም ይሁን በዚህ እየፈሰሰ ያለው ደም ነው። የአንዱኛው ደም የአንደኛው ወተት አይደለም። ማንም ይሁን ማንም የጥፋቱ መንስኤ ማንም ይሁን ማንም እያለቁ ያሉት ግን ሕፃናቱ፣ እናቶች፣ ክርስቲያኖች ናቸው። እንደ ክርስትና ስናስበው ቁጥራችን በዚህ መልኩ እየቀነሰ አብያተ ክርስቲያናቱ ይዘጋሉ። እንዲህ ከሆነ ምዕመናን ከሌሉ አብያተ ክርስቲያናት እኮ አይኖሩም። ምዕመናን በጦርነት ምክንያት እንዲያልቁ መንገድ ከተከፈተ፣ እርስ በርሳችን እንድንተላለቅ መንገድ ከተከፈተ፣ ያን ጊዜ ሁላችንም ፊታችንን ወደ እግዚአብሔር ማዞር አለብን። ከኮሮናው በላይ ይሄ የፈራነው በሽታ፣ ያለቀስንለት በሽታ፣ የወደቅንለት የሰገድንለት በሽታ እኮ የገደለውና አሁን በጦርነቱ ያለፉትን ሰው እኮ ስናነጻጽር የቱ እንደሚበልጥ የተጨበጠ ስታቲክስ ባይኖረንም ስናየው ግን የትኛው ይበልጣል? ክርስቲያኖች ልብ እንበል ክርስቲያኖች። ስለዚህ እንደዚህ አይነት ከበድ ያሉ ጆሮ የተነፈጉ ችግሮች ሲገጥሙን ሁላችንም በአንድ ልብ ሆነን ሱባኤ መግባት ይጠበቅብናል። አዎ ሱባኤ ገብተን ዛሬ የመጨረሻው ቀን ነው። ገብተናል። አዎ ግን ስንገባ እውነት ይህንን አጀንዳ አድርገን ይዘነው ሂደን ይሆን? ሱባኤ ገብተው እኮ እነንትና ያሸንፉ እነንትና ይሸነፉ የሚሉ ሰዎች ይኖራሉ። እነንትና እንዲያሸንፉ ሳይሆን ሰላም እንዲያሸንፍ፣ ፍቅር እንዲያሸንፍ፣ መገዳደል እንዲጠፋ፣ መተማመን እንዲኖር፣ መከባበር እንዲኖር፣ መቻቻል እንዲኖር፣ የቀደመው ፍቅራችን እንዲኖር፣ የቀደመው ሰላማችን እንዲመጣ፣ የቀደመው አገልግሎታችን እንዲነግስ ነው ሱባኤ መግባት ካለብንም መጸለይ ያለብንም እንጂ አንድ ወገን ላይ ጥግ የያዘ ከሆነ የተከፈለ ልብ ነው የሚሆነው። ለአንዱ ፍቅር ለአንዱ ጥላቻ የምንሰጥ ከሆነ በተከፈለ ልብ እግዚአብሔር አይመጣም። ሁለት በሆነ ልብ እግዚአብሔር አይሰራም። እግዚአብሔር የትኛውንም ነገር እንዲጋሩት አይፈልግም። ልባችንንም ቢሆን ጥላቻ እንዲጋራው አይፈልግም። ነቀፋ እንዲጋራው አይፈልግም። ሙሉ ልባችንን እግዚአብሔር መውሰድ ይፈልጋል። ለከንቱ አይደለም፣ ሊጠቅመን ነው። የኛ ልብ እሱ ጋር ሄደ አልሄደ እሱ ላይ የሚጨምረው ምንም ጥቅም የለውም። ነገር ግን ልባችን ከእግዚአብሔር ጋር ሲሆን እኛ የምናገኘው ጥቅም አለ። እኛ የምናገኘው ሰላም አለ። ስለዚህ እግዚአብሔርን እንፈልገው። እኛ ስለምን ትፈልጉኛላችሁ ብሎ ቢጠይቀን ዛሬ ምንድነው የምንለው? ክርስቲያኖች ሰላማችንን እንድትመልስልን። ስለምን ትፈልጉኛላችሁ ቢሎን ዛሬ ፍቅራችንን የቀደመው መተሳሰባችንን እንድትመልስልን። ስለምን ትፈልጉኛላችሁ ቢለን ዛሬ ብዙ አጀንዳ የለንም፣ የቀደመው መተባበራችንን እንድትመልስልን፣ ሞትን እንድታቆምልን። ሞት ዓይንና እጅና እግር አውጥቶ ወደ ሀገራችን ስለገባ ከሀገራችን ሞትን እንድታስወጣልን እንፈልግሃለን። ክርስቶስ ሆይ እንፈልገዋለን። እኛ አንችልም ይህንን ነገር ማስተካከል፣ ሞትን ማስቀረት አንችልም። እንደ ድሮ ታጥቦ ተገንዞ መሞትን እንዲሰጠን አሟሟታችን እንዲያምርልን ክርስቶስን እንፈልገዋለን። ስለዚህ ደቀ መዛሙርቱ ገቡ ሱባኤ እየጾሙ እየጸለዩ ጌታ አንድ አጀንዳ ያላቸው፣ ጌታ ሆይ የእናታችንን ስጋ ስጠን በክብር እናሳርፋት። ጌታ ሆይ የእናታችንን ስጋ ስጠን በክብር እናሳርፋት። ይህ ነበር ጸሎታቸው። እግዚአብሔርም ጸሎታቸውን ሰምቶ ከሁለት ሱባኤ በኋላ የእናታቸውን የቅድስት ድንግል ማርያምን ስጋ አምጥቶ ሰጣቸው፣ በክብርም አሳረፏት ይላል። ክብርና ምስጋና ስለ ቸርነቱ ስለ ስጦታው ሁሉ ይሁንልን። እንግዲህ ዛሬው ቀን እግዚአብሔር ሱባኤያቸውን ሰምቶ ጸሎታቸውን ሰምቶ ከገነት፣ እንግዲህ ገነት የገባ አይመለስም። ከገነት አምጥቶ ነው የሰጣቸው። በቃ እግዚአብሔር ሁሉን ይችላል። የማይፈቱ የሚመስሉ ችግሮችን መፍታት ይችላል። ፈተና ናቸው ብለን የምናስባቸውን ማስተካከል ይችላል። እኛ ያልቻልናቸውን እሱ ግን ምን ያደርጋል? ምን ያደርጋል? ክርስቲያኖች እኛ ለራሳችን እንኳን ደግመን ለማውራት የማንችላቸው ይሄማ ተራራ ነው፣ ይሄማ ያቅተኛል፣ ይሄ ዘመዴ አይፈታልኝም፣ ይሄ ገንዘቤ አይፈታልኝም ያልነውን ማን ይፈታል? ማን ይፈታል? ክርስቲያኖች እግዚአብሔር ይፈታል። አምጥቶ ሰጣቸው። ይሄ ነው የሱባኤ መልስ። እኛስ አንድ ልብ፣ አንድ አጀንዳ፣ አንድ ሐሳብ፣ አንድ እግዚአብሔር ይዘን ሱባኤ ገብተናል ወይ? እንደዛ ከገባን እግዚአብሔር ለቃሉ ታማኝ ነው። ሁለት ነገር ነው ያለው። የምናስበው ሰላም፣ የምንፈልገው ነገር በዚህ ሱባኤ ተመልሶልን ከሆነ ሁላችንም በአንድ ልብ ጸልየናል ማለት ነው። ነገር ግን ከሱባኤው በፊትም ከሱባኤው በኋላም የነበረው ማንነታችን ተመሳሳይ ከሆነ እንደው በተለምዶ ነሐሴ 1 ቀን ጾም ይገባል ስለተባለ ጾምን እንጂ ልባችን አልጾመም ማለት ነው። ዓይናችን አልጾመም፣ የስሜት ሕዋሳቶቻችን በሙሉ አልጾመም ማለት ነው። ሆዳችን እንጀራ አይበላም፣ ምላሳችን ግን ነገር ይበላል። ከስጋና ከልዩ ልዩ የወተት ተዋጽኦ ነፃ ነን። ነገር ግን በሐሜት የወንድሞቻችን ስጋ እንቆራረጣለን ማለት ነው።
ጾም የሚጾመው በፍቅር ሆኖ ሳለ በአንድ ልባችን ጥላቻ፣ በአንድ ልባችን ሌላ ፍቅር የምንይዝ ከሆነ፣ በሁለት ልብ ከሆነ አሁንም እግዚአብሔር አልሰማንም ማለት ነው። ስለዚህ አጿጿማችንን፣ ጸሎታችንን፣ ስግደታችንን፣ አገልግሎታችንን ሁሉ በአንድ ልብ ማድረግ ከኔና ከእናንተ ይጠበቃል። ስለዚህ ከባዱን ነገር እንዲፈታ እግዚአብሔርን እንፈልገዋለን። ሌላው እግዚአብሔርን የምንፈልገው አባታችን ስለሆነ ነው። ምናችን ስለሆነ ነው? ክርስቲያኖች፣ አባታችን ስለሆነ፣ አባታችን ስለሆነ እርሱን ማግኘት የምንችልበት ቦታ ሁሉ ሄደን እንፈልገዋለን። ይህን ነው ያደረጉት ቅዱሳኑ። ዛሬ ወርሃዊ በዓላቸውን የምናብልላቸው አባታችን አቡነ አረጋዊ አባታቸውን እግዚአብሔርን ለመፈለግ ከትውልድ መንደራቸው እስከ መሰደድ ደርሰዋል። እንግዲህ ከሮም ነው ወደ ኢትዮጵያ መጥተው ሁላችንም የምናውቀው ታላቁን ገዳም የገደሙት። አባታቸውን እግዚአብሔርን ለማገልገል ከነበሩበት የትውልድ ቦታ ላይ ወንጌልን እንዳያገለግሉ፣ ስለ ወንጌል ብለው እንዳይኖሩ ስላስገደዷቸው ወንጌልን ለማገልገል ወደሚችሉበት፣ ስለ ወንጌል ብለው ሩጫቸውን የሚያደርጉበት፣ ከክርስቶስ ጋር በወንጌል ወደሚተሳሰሩበት ሄዱ። ወገኖቼ፣ እግዚአብሔርን ስንፈልግ ብዙ የምናጣው ነገር ይኖራል። እውነተኞች ስንሆን ብዙ የምናጣው ነገር ሊኖር ይችላል። በተለይም በዚህ ወቅት እውነተኞች ስንሆን አንዱ ጣሪያ ላይ ካልተለጠፍን ወይ በዚህኛው ወይ በዚህኛው አይነት ነገር ካልሆነ በሁለት ጦር መወጋት ይመጣል። መሃል ላይ ሆኖ አስታራቂ ሐሳብ ማምጣት፣ በተለያዩ ሰዎች የተለያየ እንድምታ እየተሰጠ ያለበት ዘመን ላይ ነው ያለነው። እውነተኞች ስትሆኑ ልትወጉ ትችላላችሁ። እውነተኞች ስንሆን ማታሰር ሊመጣ ይችላል። መገረፍ ሊመጣ ይችላል። መነቀፍ፣ መገለል፣ ብዙ ነገሮች ሊመጡብን ይችላሉ። ግን እውነት ሁል ጊዜም አርነት ያወጣችኋል ተብሎ ተጽፏል። መቼም ቢሆን መቼም ቢሆን እውነት ሁላችንንም ነፃ ማውጣት ይችላል። አቡነ አረጋዊ ከሀገራቸው ሲሰደዱ እናት አባታቸውን አጥተዋል። ትውልድ መንደራቸውን ያደጉበትን አየር ንብረቱን የለመዱትን አጥተዋል። ግን ከፊት ለፊታቸው ማንን ይዘዋል? ማንን ይዘዋል? ክርስቲያኖች፣ እግዚአብሔርን ይዘዋል። እግዚአብሔርን የያዘ ምኑንም ቢያጣ ሙሉ ነው። ከእግዚአብሔር ከተለየን ግን ገንዘብ ብንይዝም ባዶነት ነው የሚሰማን። ስልጣን ብንይዝም ባዶነት ነው የሚሰማን። ወገን ቢኖረንም ከሰው መካከል፣ ወገን ከበዛበት መካከል ቁጭ ብለን እንኳን ባዶ ነው የምንሆነው። እግዚአብሔር ያለው ግን ሁሉ ነገር አለው። አቡነ አረጋዊ የመረጡት ይህንን ነው። እውነትን ነው የመረጡ። እውነትን ነው የመረጡ። እውነትን ደብቄ በትውልድ መንደሬ ከምሸጎጥ፣ እውነትን ደብቄ በጎሳዬ መሃል ከምቀመጥ፣ እውነትን ደብቄ ከእናት ከአባቴ ላይ ዙፋን ላይ ከምቀመጥ፣ እውነትን ይዤ ባዶ እግሬን ብሰደድ ይሻለኛል አሉ። እየሰማችሁ ነው? እግዚአብሔር ሁላችንን ይስማ። ጻድቁ አባታችን አቡነ አረጋዊ ጸሎታችንን ሰምተው ወደ አምላካችን ወደ እግዚአብሔር ያማልዱ ይጸልዩልን። እውነትን ከምሸቃቅጥ ከምሸጥ ያለኝን ሁሉ ትቼ እሰድዳለሁ። እግዚአብሔርም አላሳፈራቸው። መንገዳቸውን አቅንቶ እዛ ጆሮ ሲነሷቸው ጆሮ ወደሚሰጡ ሰዎች ላካቸው። አስባችሁታል? እንግዲህ የሮም ቋንቋ ሌላ ነው፣ የኢትዮጵያን ቋንቋ ሌላ ነው። ማን አግባባቸው ይባላል? ማን አግባባቸው? በቃ ክርስትና እንደዚህ ነው። ክርስትና ከቋንቋ በላይ ያግባባል። እውነት ከንግግር በላይ ያግባባል። ክርስቲያናዊ ሕይወት ከጎሳ በላይ፣ በቃል ከሚግባቡ በላይ፣ እናትና ልጅ አብረው ኖረው አድገው ከሚግባቡት በላይ ክርስትና ያግባባል። ክርስቶስን ፈልገው አባቴ እግዚአብሔርን ከማጣ የሥጋ ወላጅ አባቴ ልጣ ብለው ተሰደዱ። እግዚአብሔር አባታችን ስለሆነ እንፈልገዋለን። እውነት አባታችን ስለሆነ እንፈልገዋለን። ጽድቅ አባታችን ስለሆነ እንፈልገዋለን። ስለዚህ ክርስቶስ ሁላችንንም ዛሬ ስለምን ትፈልጉኛላችሁ ይለናል። ለምንድን ነው የምትፈልጉኝ? ለምንድን ነው ሁል ጊዜ ጌታ ሆይ ጌታ ሆይ የምትሉኝ? ለምንድን ነው እናንተ ክርስቲያኖች ከነሐሴ 1 ቀን ጀምራችሁ እስካሁን ድረስ እየጾማችሁ ነው? ጾም እኔን መፈለጊያ መንገድ ነው፣ እየፈለጋችሁኝ ነው። ስለምንድን ነው የምትፈልጉኝ ይለናል። አይ እኔ እንጃ አምና ስለ ጾምኩት እየጾምኩ ነው ማለት የለብንም። እግዚአብሔር የሚያስፈልግበት ጉዳይ ላይ ያለነው አሁን። እግዚአብሔር ለዘመናት ያስፈልገናል። አዎ እግዚአብሔር ሁል ጊዜ እየፈለግነው እሱም እየፈለገን ኖረናል። አዎ እርሱ የሚፈልገን ከኛ አንዳች ጥቅም ፈልጎ አይደለም፣ ስለሚወደን ብቻ፣ እንድንጠፋ ስለማይፈልግ ብቻ፣ ከእሱ ጋር በህብረት እንድንኖር ስለሚፈልግ ብቻ ነው። ለዚህ ነው እግዚአብሔር የሚፈልገን። ፍቅሩ ነው የሚፈልገን። ያለምንም መስፈርት እንዲሁ በነፃ ስለወደደን ይፈልገናል። እኛ ስለምንድነው የምንፈልገው ካል ሰው ብዙ ጊዜ ጥቅመኛ ነው። ሰው ሰውን የሚፈልገው መድኃኒቱ ስለሆነ ነው አይደለም? ክርስቲያኖች ከሰው መድኃኒትነት በላይ ደግሞ የማን መድኃኒትነት ይበልጣል? የማን መድኃኒትነት ይበልጣል? የእግዚአብሔር መድኃኒትነት ይበልጣል። ብዙ የታመመ ነገር አለን እኮ፣ ብዙ ፈውስ የሚፈልግ ሐኪም የማያድነው ሌላም አካል የማያድነው ወገሻ የማይጠግነው ብዙ ስብራት አለን። እነዚህ ስብራቶቻችንን ማን ነው የሚጠግነን? በሽታችንን ማን ነው የሚፈውሰን? እውነት እላችኋለሁ ራስ ምታትም እንደዚህ ክኒን የሚፈልጉ ሌሎች ሌሎች በሽታዎችም እኮ ጥሩ ናቸው። ግን እንዲሁ የስነ ልቦና ያስተሳሰብ ያለመግባባት፣ ፍቅር ማጣት ትልልቅ በሽታዎች ናቸው። እነዚህን በሽታዎችን የሚያክም መድኃኒት የሚሆነን ፈውስ የሚሆነን ጠጋኝ የሚሆነን እግዚአብሔር ነው። ስለምን ትፈልጉኛላችሁ ካለን ጌታ ሆይ ስብራታችን እንድትጠግን እንፈልግሃለን። ጌታ ሆይ በመካከላችን የተቀመጠውን የጥል ተራራ በመስቀል እንድታፈርስልን እንፈልግሃለን። ጌታ ሆይ መገዳደልን በመካከላችን እንድታጠፋልን እንፈልግሃለን። ጌታ ሆይ ለሀገራችን ለኢትዮጵያ ሰላም እንድትሆንላት፣ ሰላሟ እንድትሆንላት አንተ የምትሰጠን ሰላም ዓለም እንደሚሰጠን ሰላም ስላልሆነ ሰላም አስከባሪ ከሚሰጠን በላይ የዓለም የሰላም ኮሚቴ ከሚሰጠን በላይ በሰላም ጉዳይ ላይ ከሚሰበሰቡ ሰዎችም በላይ የሰላም ጉዳይ ይመለከተኛል ከሚሉ ሰዎች በላይ ማን የሚሰጠን ሰላም ይበልጣል? እግዚአብሔር የሚሰጠን ሰላም ይበልጣል። እግዚአብሔር ሰላም ሲሰጥ ከውስጣችን ጀምሮ ነው። ውስጣችን ሰላም ካልሆነ፣ ሁከት ፈጣሪ ከሆነ ሌላው ሰላም ቢሆን እንኳን ሰላም አይሆንም። መጀመሪያ ውስጣችን ሰላም እንዲሆን አንዳችን ለአንዳችን ያለን ምልከታ የተንሻፈፈ ሆኗል። አሁን ወደ ቀደመው ቀጥተኛ ምልከታ እንዲኖረን አንድ ሐሳብ፣ አንድ ልብ፣ ሰውን በሰውነቱ እንድንመለከተው ባመጣጡ ሳይሆን አሁን ባለበት ሁኔታ እንድንመለከተው የሚያደርገውን ሰላም በልባችን እንዲስልብን ማንን እንፈልገዋለን? ማንን እንፈልገዋለን? እግዚአብሔር ያስፈልገናል። ሰላምን የሚሰጥ፣ ፈውስን የሚሰጥ፣ አቅምን የሚሰጥ፣ ጉልበትን የሚሰጥ ስለሆነ እግዚአብሔር ያስፈልገናል። ትናንትና እናቱ ቅድስት ድንግል ማርያም በእናትነት ፈልጋ ያገኘችው፣ ሐዋርያቱ ለቡራኬ ፈልገውት እናታችንን ቅድስት ድንግል ማርያምን ለማግኘት ፈልገውት ያገኙት፣ አባታችን አቡነ አረጋዊ እውነትን ፈልገው የተሰደዱለት፣ ተሰደውም በስደት ቦታቸው ያገኙት አምላካችን ልዑል እግዚአብሔር ዛሬም እኛ የባዘነውን የተቅበዘበዝነውን ሁሉ እንዲያረጋጋን በዚህ በተቅበዝባዥ ማንነታችን ላይ እንድናገኘው እሱ አምላካችን ልዑል እግዚአብሔር ይርዳን። እግዚአብሔር የማምለጫ ዓለታችን ነው፣ መረጋጊያችን ነው፣ አምባ መጠጊያችን ነው፣ መጠለያችን ነው። መጠለያ አጥተን የምንባዝንን ሁሉ እሱ ጥላ ከለላ ይሆነን። ለሀገራችን ለኢትዮጵያ ሰላሙን ፍቅሩን ይስጥልን። በልዩ ልዩ ቦታ ላይ ሆነው እየተንገላቱ ያሉ እናቶቻችን፣ አሁን እዚህ ፊት ለፊት ላይ እናቶቻችን ቁጭ ብላችሁ የተማራችሁ ስትጸልዩ ሰዓታቱን አብራችሁ ከአባቶች ጋር ስትቆሙ ደስ ይላል። ይህንን እድል ያላገኙ አሉ። አሁን በዚህ ሰዓት ፍልሰታን ጾምን ሰዓታት መቆም ያልቻሉ ማስቀደስ ያልቻሉ እናቶቻችን አሉ፣ እናውቃለን። ይልቁንም ደግሞ በእርዳታ መልክ የሚመጣው ብስኩት ይሄ የፍልሰታ ጾም ነው። በረከት የምታስገኝ ጾም ናት። የበረከት ጾም ናት። እውነት ይሄ ብስኩት የጾም አለው ይሆን የለው ይሆን እስኪ አንብቡልኝ እያሉ የሚቸገሩ እናቶቻችን አሉ። በዚህ መልኩ ሰማዕትነትን እየከፈሉ ያሉ እናቶቻችን አሉ። እናቶቼ ይህንን እድል ላላገኙ ለእናቶቻችን እናንተ ጸልዩ ባካችሁ። በተደላደለ ስፍራ ያላችሁ ወጣቶቹ ህፃናቱ እየወረቁ ነው። ትናንትና ሆያ ሆየ ሲጫወቱ ኮርኪውን ክሽ ክሽ ሲያደርጉ ልጆችን ስናይ እንደናንተ እኮ እንዲህ መጫወት የሚፈልጉ እዛ ነበሩ። ግን አንዳንዶቹ መሳሪያ ይዘው ክሽ ክሽ የሚያደርጉ አሉ። የመሳሪያ ድምፅ ሰምተው እናታቸው ብብት ስር የተደበቁ ህፃናት አሉ። ይህንን እድል ያላገኙ ስላሉ ዛሬ እኔና እናንተ የምንጨፍርበት ሳይሆን ስለነዛ ሰዎች የምናለቅስበት ነው። እግዚአብሔር ያስፈልጋቸዋል። ክርስቶስ ያስፈልጋቸዋል። ሰላማቸው እሱ እንዲሆን ወደ ቀደመው የአገልግሎት ስፍራ እንዲመልሳቸው ሁላችንም ልንጸልይ ያስፈልጋል። ጌታ ሆይ በሰሜንም በደቡብም በምዕራብም በሰሜን በሁሉም ያሉ እናቶቻችን፣ ቤተሰቦቻችን፣ የክርስቲያን ወገኖች ሁሉ በአጠቃላይ ሰዎች ሁሉ ስለሚፈልጉ ጌታ ሆይ ወደ ሀገራችን እንድትመጣ ሁላችንም እንጸልያለን፣ እንለምንሃለን፣ ታስፈልገናለህ ብለን።